ዳዊት ይሰማሃል?
Mute ነው ዳዊት፣ mute ነህ ዳዊት።
Okay፣ አሁንስ?
ያው ይሰማል።
ይሰማል።
Okay።
ችሎቶች ሊደረጉ ይችላሉ። ነጮቹም ጋር ያለ ነገር ነው። Are they fit to stand on trial የሚባል ነገር አለ። እና አንተ ዳዊት፣ አንተ ጋር ነው እየመጣሁት ያለው፣ እና አንተ በዚህ በሕክምና ባለሙያነትህ እውነት ሰዎች ብዙ የመድኃኒት ነገር ሲወስዱ ሳያውቁትም አንዳንዶቹ antidepressant ሊወስዱ ይችላሉ። ከእድሜ ጋር ደግሞ የሚመጣ የ senile stage ወይም ይሄ Parkinson stage ይመጣል። ሰዎች ሊረሳሉ። እና አባ ወልዱ ሲታሰሩ እና አቦይ ስብሃትም ሲታሰሩ እንዳየናቸው they weren't በቃ in state of confusion ይመስላሉ። እና እነዚህ ሰዎች ሽምግልናቸውን መንግስት ማየት አለበት፣ የሕክምና ወይም የጤንነት ጉዳያቸውን ማየት አለበት ብለህ ታምናለህ? ብታይስ እንደው እነዚህ ሰዎች ምንድን ነው አሟልቶ ጤነኛ ነው ይሄ can stand trial ብለህ እንትን የምትለው? አይ የተደረገው ነገር በሱም ጥሩ ሊሆን ይችላል፣ ግን በዚህ በዚህ ሊታይ ይችላል የምትለው ሀሳብ ካለ ብትሰነዝርልኝ ዳዊት፣ ይሰማህ እንደሆነ። ዳዊት ይሰማሃል?
Mute ነው ዳዊት፣ mute ነህ ዳዊት።
Okay፣ አሁንስ?
ያው ይሰማል።
ይሰማል።
Okay፣ እያሱ እንዳለው አንድ ነገር አይቻለሁ። መጀመሪያ ደረጃ በሕክምናው simple example ልስጣችሁ። ለምሳሌ በ United Kingdom ውስጥ emergency contraception የሚባል ነገር አለ እና ልጆች፣ ሴት ልጆች 16 ዓመት ሳይሞላቸው በፊት free emergency contraception mentally fit ካልሆኑ supply አናደርግም። የሆነ Gillick competent የሚባል ነገር አለ። እና አሁን አንድ ህፃን ልጅ ለምሳሌ በሆነ ምክንያት ለምሳሌ secondary ገብታ 12 ዓመት፣ 13፣ 14 ሆና ለእርግዝና ከተጋለጠች ያን እርግዝና እንዲቆም emergency contraceptive እንሰጣለን። አሁን ያንን እኔ ለሷ በነፃ ለመስጠት Gillick competent መሆኗን አያለው። እቺ ልጅ እኔ የምነግራትን information በሙሉ ተቀብላ understand ታደርገዋለች ወይ? ያንን assess ካደረግኩ በኋላ ሰጣታለሁ። አለበለዛ ግን አልሰጣትም። She's not competent አይደለችም ማለት ነው። ልክ እንደዚሁ ወደ adult ስንመጣ አንድ ሰው diabetic መድኃኒት ስለወሰደ፣ የ heart condition ስላለው፣ mentally messed up እስካልሆነ ድረስ for his action responsible ነው። That is as simple as that። አዎ፣ አሁን ለምሳሌ vulnerable adults የምንላቸው አሉ። አንዳንድ ጊዜ ራሳቸውን ማልበስ እንኳን የማይችሉ፣ disorientated የሆኑ፣ የቱ ምን መድኃኒት ምን መውሰድ እንዳለባቸው፣ አንዳንድ ጊዜ በሽታም እንዳለባቸው የማያውቁ አንዳንድ adult ኦች አሉ። ምክንያቱም day to day እኔ ያጋጥሙኛል። አሁን እንደነሱ ለሆኑ ሰዎች የ care service ኡ ይገባና የ care service ኡ እነሱ መድኃኒታቸውንም shopping ኣቸውንም ምናምናቸውንም ሁሉ ያደርግላቸዋል። እኛም ደግሞ input እናደርጋለን። እነዚህ ሰዎች እዛ ደረጃ ላይ ናቸው ወይ? እኔ አላቅም የ patient medical record ኣቸውን፣ ግን አይመስለኝም። እና እያሱ እንዳለው እነዚህ ሰዎች ይቅርታ መጠየቅ ይችላሉ። እንዲህ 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 አድርገናል፣ አዎ ጥፋት ነው ብለው መናገር አይችሉም ወይ? እንደዛ ካደረጉ በኋላ ነው ይሄን ሁሉ ነገር I think መፍትሄ የሚያገኘው። ግን as a ጤና ባለሙያ diabetic መድኃኒት ስለወሰድክ doesn't mean anything። የ30 ዓመት ልጅም diabetic medicine ይወስዳል፣ እንዲሁም injection።
የልብ መድኃኒት የሚወስዱ ብዙ አሉ። እስከ 16 አይነት መድኃኒት የሚወስዱና position ላይ ያሉ አሉ። ትልቅ ድርጅትን እንትን የሚሉ አሉ። የኔ patient ኦች የሆኑ ብዙ መድኃኒት እየወሰዱ እና ይሄ ምክንያት ሊሆን አይችልም። እድሜያቸውም ደግሞ I think 90 ምናምን የሚሆኑ አይመስለኝም።
አይ፣ ትልቅ ናቸው። አቦይ ስብሐት በጣም ትልቅ ናቸው እድሜያቸው።
መናገር ይችላሉ።
እሱን እኮ አናውቅም፣ condition ኣቸውን አናውቅም።
አዎ፣ እኔ አሁን ለምሳሌ ስለሳቸው መናገር የምችለው ባያቸው አሁን እና ሲናገሩ እንደተባለው ቴሌቪዥን ላይ ቀርበው ተፈተዋል፣ ምን ተሰማዎት ተብሎ ይቺ simple ጥያቄ መጠየቅ፣ አዎ መፈታቴ ደስ ብሎኛል ምናምን፣ ካነጋገራቸው oh yes, this guy is fit, can be responsible እና ራሱን defend ማድረግ አለበት ትላለህ። ግን ምንም እንትን የማይሉ ከሆነ it's just waste of money, waste of time ነው እና medical grounds መፈታት ይችላሉ። አለበለዛ ግን የልብ ድካም አለበት ምናምን እንደሱ ብሎ ጨዋታ የለም። እዚህ ሀገር ውስጥ ማህት ሰው
ዳዊት፣ አንድ ነገር እዚህ ጋር ልጨምርልህ፣ ይቅርታ አድርግልኝ።
እሺ።
አቦይ ስብሐት እንደ ልጅነታቸው እንደ ጎረምስነታቸው በዱር በገደል ነው የተያዙት፣ ሸፍተው በጫካ። እኔ እንኳን ማድረግ አይመስለኝም።
አሁን
ሲያዙ ማለት ነው። See፣ ከጫካ ነው የተያዙት። ከትግራይ በረሃ ውስጥ ነው የወጡት እና እኚህ ሰውዬ fit ነበሩ ማለት ነው ወደ ጫካ ለመሄድ። ምክንያቱም fit ያልሆነ ሰው ወደዛ አይሄድም።
ትክክል።
አንደኛ። ሁለተኛ ሲመጡ እንደሚናገሩት ማለት ነው፣ እንዲያውም joke crack እያደረጉ እየተናገሩ ነው የመጡት። ከያዟቸው ሰዎች ጋር normal እያወሩ ነው የመጡት። እንግዲህ የሆነ አንድ አመት ሊሆነው ነው መሰለኝ እና በአንድ አመት ውስጥ ምን ያህል drastic ለውጥ እንደሚያመጡ አላውቅም። እስር ቤት situation ስለሆነ እንግዲህ አንዳንድ ጊዜም ያልተጣራ ወሬዎች አሉ። እሱን mention ማድረግ አልፈልግም። Relatively ከእስር ቤቱ comfortable በሆነ situation ነው የሚኖሩት እኚህ ሰውዬ።
Medical መድኃኒትም አላቸው፣ መድኃኒትም ያገኛሉ ማለት ነው።
መድኃኒትም ያገኛሉ። አረ ሌላም ይባላል፣ ግን ያው public ኩ የማውቀው ነገር ስላልሆነ እኔም ስለሰማት አልናገረውም። ግን relatively comfortable በሆነ situation የሚኖሩ ሰው ናቸው እኚህ ሰዎች፣ እኚህ ሰው ማለት ነው። ስለዚህ እኔ እንዲያውም ሁሌ አስበዋለሁ በጣም በአንድ በኩል admire ለማድረግ ሳይሆን በአንድ በኩል የሚገርመኝ ነገር ምንድን ነው፣ በዚህ እድሜያቸው እንዲያውም አብይ የተናገረው አንድ ንግግር አለ። ሌሎችም ዳንኤል ክብረት መሰለኝ ወይ ክስረት የተናገረው ነገር ዝንጀሮ የሚሰበረው በልጅነቱ ዘላለ ያለውን ገደል በሽምግልናው ሊዘል ሲፈልግ ነው ብለው በእነሱ እና ይህንን ልጠቁም ብዬ ነው ዳዊት። አመሰግናለሁ።
እንደሱ ከሆነ ግልጽ ነው። Thank you, thank you እያሱ። እንግዲህ ኢንዴክስ ይሄ ነገር ግልጽ ነው። I think የጤና ጉዳይ ምክንያት ሆኖ መፈታት የሚገባቸው አይመስለኝም። እንዲያውም ከትግራይ በዚች አንድ አመት ነው 2 ዓመት ከነበረው ሁኔታ እስር ቤት ውስጥ ያለው ሁኔታ is better። ምክንያቱም medical treatment ኣቸውን ያገኛሉ። አንድ most probably checkup ም ሊደረጉ ይችላሉ። At least ከበረሃው ይልቅ at least እንግዲህ ብዙ ጊዜ እነሱ አይነት ሰዎች በቀን ሶስት ጊዜ መድኃኒት ሊወስዱ ይችላሉ፣ ወይም በቀን አራት ጊዜ። እና በቀን አራት ጊዜ ደግሞ የሚወስዱ ከሆነ ብዙ ጊዜ አራት ጊዜ ትንሽ መቅመሳቸው አይቀርም። ምክንያቱም በባዶ ሆድ long term ወይም chronic condition ላይ በባዶ ሆድ የሚወሰዱ መድኃኒቶች የሉም። አብዛኛዎቹ ከምግብ በኋላ ስለሆኑ እና እኚህ ሰውዬ ደህና ናቸው ማለት ነው። እና ቅድም የተባለው ትልቁ ነገር ያስደሰተ ምንድን ነው? እኚህን ሰውዬ መጠየቅ አጆ አጆ ነው ወይስ ግደፍ ነው? እሳቸው እውነተኛ በዚህ እድሜያቸው ምን ያህል ጊዜ እንደቀራቸው እግዚአብሔር ነው የሚያውቀው። ሰላምን ለኢትዮጵያ የሚፈልጉት ወይስ more ችግር አሁንም ጎሰኛ ናቸው? አሁንም ጥላቻ አላቸው ኢትዮጵያ የምትለዋ ላይ? ያ ነው ኢንዴክስዬ ያለኝ። እና በ medical ኡ አንድ ሰው mentally ill እስካልሆነ ድረስ፣ ሳይኮ እስካልሆነ ድረስ ያ ሊሆን አይችልም። ምክንያቱም ብዙ ሰዎች ብዙ መድኃኒት የሚወስዱ አሉ፣ ትልቅ position ላይ ያሉ። እውነቴን ነው የምልህ፣ እኔ I see maybe 100 people in a day minimum እና አነጋግራለሁ። I look their PMR as well እና የአንዳንዶቹ መድኃኒት እኛ አሁን ለምሳሌ በአፍሪካ እና በኢትዮጵያ ባህላችን ብዙ ጊዜ መድኃኒት አንወስድም። እና አሁን ብዙ አበሻ እንደው ከስንት አንድ አንድ ወይ ሁለት መድኃኒት ቢወስድ ነው እዚህ ሀገር ውስጥ።
Avoid ያደርጉታል።
አዎ፣ ምክንያት ባህል culture ኣችን አይደለም። መድኃኒት አሁን አባቶቻችን መድኃኒት ሲወስዱ አላየንም፣ እናቶቻችን ሲወስዱ አላየንም። እዚህ ግን የሚዘገንን ነው። በቃ የሚወስዱት መድኃኒት ምን ምግብ ይበላሉ ወይ ነው የምትለው፣ ገባህ? ስለዚህ ያ ምክንያት ሊሆን አይችልም። ብዙዎቹ ትልቅ ኃላፊነት ያላቸው responsible የሆኑ ሰዎች መድኃኒታቸውን በትክክል ስለሚወስዱም ደግሞ በትክክል ውለው የሚገቡ ሰዎች ናቸው። እና እኚህም ሰው እንደዛ ናቸው ማለት ነው። እና mentally ill እስካልሆኑ ድረስ እንትን ማለት አይቻልም። በ medical ground there is no way። ይሄ ነው የኔ ሀሳብ።
በጣም አመሰግናለሁ ዳዊት። Stay with us። እንግዲህ ልጅ እያሱ፣ ማጠቃለልም አለብን። We're almost done። 1 ሰዓት ተኩል አድርገናል። እንቀጥለዋለን ወይ ማታ ላይ ሌሎች እንግዶችን ይዘን እንገባለን ጊዜ ካለ። ምንድነው
ዛሬ ገና ስለሆነ ከወደ ውሃው ስለሆነ ማታ እንኳን አይሆንም፣ ቀባጥራለሁ። ጉድ ልትሰራኝ ነው በኋላ ደግሞ። እንኳን ዘንቦብሽ እንዲያውም ጤዛ ነሽ ይባላል ነው። እንኳን ነው ሞቅ ብሎ ስማ፣ ሆድ ያባውን ብቅል ያወጣዋል። በዛ በኋላ
አይ ጥሩ፣ at least ያው እውነቱን ተናግሮ የመሸበት ነው ብለዋል እና ስለዚህ እቀበለዋለሁ። ስለዚህ ነገም ልናደርገው እንችላለን ቀን ላይ።
Well and good. Well, yeah, we can do that.
ግን crucial የሆኑ ነገሮች አሉ። To be frank with you፣ አሁን ይሄ አሁን shock and awe የሚሉት ነገሮች አሉ ፈረንጆች። አሁን የሚያስደነግጥ ነገር የሆነበት ተራው ህዝብ ላይ ሊሆን ይችላል። ቅድም ወንድማችን እዛ ከአዲስ አበባ እንደነገረን trickle የሆኑ ዜናዎች ነበሩ፣ እነ ጀዋር ይፈታሉ ምናምን የሚባል እና የማዘጋጀት ሁኔታ ነበር። ይሄም PDF ኡ እንትኑ PowerPoint ኡ ሲወጣ ያየኸው ነገር አለ። እዛ ላይም ካድሬዎቹ drum ሲደረጉ ሲያዘጋጇቸው አይተሃል። ይሄ ነገር ይመጣልና ተዘጋጁ፣ ይሄ so-called ሀገራዊ ውይይት እና ሌሎችም ሚዲያዎች ላይ ያሉ አሉ። አንዳንድ ሰዎች አልጠራም፣ የራሳችንን alternative ይሄ ነው ብለው የጻፉም ሰዎች አሉ። Pro TPLF፣ pro ኢህአዴግ የነበሩ፣ ልክ እንደ ኢህአዴግ ካድሬዎች የሚያወሩ አሉ። አሁን መጥራት አልፈልግም፣ ግን ያወጡት alternative paper ነበር። On the other hand ደግሞ እነ ልደቱም they were banging the door፣ insist ሲያደርጉ በቃ ይሄ ነገር መደረግ አለበት ተብሎ አሁን ቅድም ባልከው በ360 ሚዲያ ላይ ተሰማው ነበር። ይሄ ነገር አይቀሬ ነው፣ በጠረጴዛ ዙሪያ አስገድደው ያስቀምጡታል አብይን እና መነጋገራችን አይቀሬ ነው የሚል እንደምታ ነበር የምታየው when you're reading the so called the writing on the wall የሚባለው ነገር ላይ ስታይ። እና ይሄ ነገር እውነት solution ሊያመጣ የሚችል ይመስልሃል ወይ? እዛ ውስጥ ስልጣኑ አካባቢ ያሉ ሰዎች ቶ አብይን እና እዚያ አሁን እንግዲህ የሰሙትን ለምሳሌ አሁን እንዳርጋቸው ጽጌ የተናገረውን ሰምተናል። ትናንትና የጻፈውን በእንግሊዝኛ፣ he was shocked፣ ገባ ዘምታለሁ እያለ እንደውም ሌላ ነገር proactive የሆነ ነገር ሲሰራ፣ politically involve አላደርግም ከሆነ እኔ እንግሊዝ ዜጋ ነኝ ያለው ሰውዬ እስከ መዝመት ድረስ ለብሶ አይተነዋል። እንግዲህ የእሱ ባህሪ ሊሆን ይችላል፣ የእንዳርጋቸው ጽጌ ባህሪ ሊሆናል። ግን የጻፈው ይሄን ነገር ስትሰማ he was shocked። እና ያ shock and awe በካቢኔቱ፣ በዚህ በ business community ው፣ pro አብይ በሆኑት ሰዎች ላይ ምን የሚያመጣ ይመስላል? ምንስ አንተ ታዝበሃል? እስኪ በዚች ላይ እንሄድባት።
ወደ እኔ ነው ወደ ዳዊት?
ወደ አንተ። ዳዊትም እያዳመጠ ነው፣ ይገባል። አይዞህ አንተ ዳዊትን ያዳምጣል፣ ይገባል። ተነጋግረንበት ነበር ከዳዊት ጋር ትናንትና።
ይኸውልህ፣ የኢትዮጵያ ፖለቲካ በተለይ አሁን ደግሞ እየከረረ የመጣ የፖለቲካ አቅጣጫ ምንድን ነው? የህዝቡን ስሜት አለመረዳት፣ temperature ኡን አለመረዳት ነው። አየህ፣ የሰው ስሜት ምን ይመስላል እና ምንድን ነው ስልህ የድሮ ነገስታቶች እረኛ ምን አለ እያሉ የሰውን ስሜት ያዳምጡ ነበረ። አየህ፣ ወይ ደግሞ እነሱ ራሳቸው ወደ ህዝቡ ለምሳሌ እንግዲህ ምን ያህል historical አቤ ጉበኛ በጻፈው አንድ ለእናቱ መጽሐፍ ላይ አፄ ቴዎድሮስ አልባሌ ሰው ሆነው መስለው ሰው ገብተው የተጫወቱ ስለ እሳቸው ያዳምጡ ነበር ይባላል። ያ ምንድን ነው? የሰውን temperature የምትለካባት ነው። አውሮፓው ደግሞ ስትመለከተው በተለያየ መንገድ survey ይወሰዳል። አየህ፣ እዚህ ሀገር የተለያየ ጋዜጦቹም ይሁኑ መንግስትም ይሁኑ survey ይወሰዳል። ያ የሚወሰደው ምንድን ነው? የሰውን temperature ለመለካት ነው። አንድ ፖሊሲ ከማውጣታቸው በፊት ይሄ ነገር ምን ይመስላል ብለው ይለኩትና በዛ መሰረት ነው adjust እያደረጉ የሚሄዱት። ዝም ብለህ አምጥተህ ብቻ በሰው ላይ አትከምርም። አየህ፣ ከዚህ ቀደም አንድ በተደረገ እንደዚህ presentation ላይ እኔ በምቀርብበት ራስ ሚዲያ ላይ መናገር ያቃተኝ እምባ የመጣ ትርክት ነበረ። የሁለት አባትና ልጆች ሞት እዚህ ሸዋ ላይ ማለት ነው። You see, ያ ቁስል ገና አልደረቀም ከውስጣችን፣ የእነሱ እንባ ገና አልደረቀም። ይህ በሆነበት ሁኔታ ነው አብይ የህዝቡን የልብ ትርታ ሳያዳምጥ ዱብዳ በህዝቡ ላይ ያወረደው ማለት ነው። እና ልክ ለምሳሌ ከመቀሌ ሲወጣ የነበረው፣ ደሴ ስትያዝ የነበረው፣ እነ ኮምቦልቻ ሲያዙ የነበረው situation፣ የሰኔ 15ቱ ክስተት የነበረው situation፣ እንዲህ እንዲህ አይነት shock የሚያደርጉ ነገሮች አሉ። አሁን core የአብይን core ነው የነቀነቀው። ሌላውን ቶ ድሮም ስልሽ እንኳን ዘንቦብሽ እንዲያውም ጤዛነሽ እኛ ድሮም ድሮ ነን እና ግን core ኡ የነበረው ቅድም ያልካቸው እንዳንዳርጋቸው ጽጌ ዘምታለሁ ብሎ በዚህ እድሜው ፋቲግ ለብሶ የገባ ነው። እነ ታማኝ የተሰበረ ልብ ደርድሮ ነው ትዊት ያደረገው ትላንትና፣ እና ከትላንትና ወዲያ ውስኪ ሲጠጣ ነበር ጦርነቱ አልቋል ብሎ ፎቶግራፍ ለቆ በቅርብ ቀን ተሰብስቦ ማለት ነው። እና የህዝብን ስሜት አለመረዳት፣ የፖለቲካ temperature ኡን አለመረዳት፣ እኔ አውቃለሁ ብሎ የማስቀመጥ ሁኔታ ነገር አለ። እና በውስጣዊም ፖለቲካ ውስጥ አሁን ለምሳሌ አንዱ ትልቁ ነገር የምለው ነገር ነው። አሁን ለምሳሌ ብአዴንን ብዙ criticize የምናደርጋቸው ናቸው። ግን ብአዴንን በሶስት layer ብትከፍለው ዋና አመራሩ አለ፣ center core የሆነው ከአብይ ጋር የሚሰራው በሚኒስትርነት በተለያየ level። ከዛ ደግሞ ትወስድና መካከለኛውን ካድሬ ትወስድና የታችኛውን ካድሬ ትወስደዋለህ። አሁን ያ የታችኛው ካድሬ ለእኔ በሚሰማኝ ስሜት በቃ እንደ እሳት የጋለ ነው በአሁኑ ሰዓት የሚሆነው። ህዝብን ሳታቅፍ፣ አየህ፣ majority ውን ሰው ሳታቅፍ፣ ህዝብን እንትን ሳትል የምታደርገው ነገር ሁሉ ውጤታማ አይሆንም። ከዚች ቀደም አንድ article ጽፌ ነበር እና በአንዱ አርዕስት ላይ ያልኩት ምንድን ነው፣ ተማክረው የፈሱት ፈስ ይባላል። That's what survey እኮ you see። ስለ አሁን እንደምታውቀው ለምሳሌ እዚህ ሀገር ክትባት ለማስከተብ መንግስት የለፋው ልፋት እንግዲህ የምታውቀው ነገር ነው። ተከተቡ፣ ኧረ እባካችሁ እንዲህ አይደለም፣ የተከተበውን ሰው እያመጡ የታመመም ሰው ቢሆን አይደለም ምንም አይደለም፣ ከብዙ ሰው አንድ ሰው ነው የሚጎዳው። ስንት ነገር ተካሂዷል። Almost ወደ አመት ፈጅቶባቸዋል ሰው ክትባት በትክክል እንዲከተብ ለማሳመን። እና ለራሱ ጤንነት የእንግሊዝ ህዝብ vaccine፣ የኮቪድ vaccine አልከተብም ብሎ እስካሁን የተቀመጠ ህዝብ አለ። አልከተብም በቃ መንግስት ምን ታመጣለህ ከፈለኩ እንኳን እንደዚያ የህዝብን temperature፣ የሀገሪቱን የፖለቲካ temperature አለመለካት የሚያመጣው ጣጣ ነው። ይሄ ደግሞ ከሆነ ምንድን ነው የሚሆነው? በህዝቡ ዘንድ ቅሬታ ነው የሚፈጥረው። ህዝቡ cooperation፣ ከመንግስት ጋር ያለው cooperation ይጠፋል። በመንግስት ላይ ያለው trust ይጠፋል። በአብይ ላይ ያለው trust ይጠፋል። ድሮም የጠፋ ነው፣ ጭራሽ አቦነ ነው። አሁን ዲያስፖራ በሙሉ ሄዶ ቆሌውን የተገፈፈው አሁን ዛሬ ያ ሁሉ ዲያስፖራ ለገና የገባው ቆሌውን የተገፈፈው ለዚህ ነው ወይ የመጣሁት ነው የሚለው። እንግዲህ ከዛ ውስጥ ቢያንስ ቢያንስ 50% ኡ ቆሌው ነው የሚገፈፈው። እንደ 50% ኡ ደነዝ ቢሆንም ማለት ነው። አብዛኛው እንደዛ category ስለሆነ ይቅርታ አድርጉልኝና እና መጀመሪያውኑ እንደዛ ማድረጋቸው ከዛ category ብዙም አይለያቸው። ምክንያቱም ይሄ በሆነበት ሁኔታ ላይ ህዝብን ሳታቅፍ፣ ከህዝብ ጋር ሳትነጋገር የምትወስነው ውሳኔ ውጤት አያመጣም። ምክንያቱም the end of the day የምትሰራው ለምንድን ነው ነው? ለራሱ እኮ አይደለም አብይ መስራት ያለበት፣ ለራሱ satisfaction አይደለም መስራት ያለበት፣ መስራት ያለበት መረጠኝ ላለው ለ40 ሚሊዮንም ይሁን ለ50 ሚሊዮን ህዝብ ነው። የዛን ህዝብ ትርታ ማዳመጥ ነበረበት። Survey መውሰድ ነበር። እነሱ የሚያደርጉት ምንድን ነው? Information አሾልከው ይልኩልሃል በሆነ ሚዲያ፣ በትዊተር ወይንም ደግሞ በ social media እንደዚህ አይነት ነገር ሊባል ነው ይባልና ይናፈሳል ያ ነገር። ያንን ነገር እንድትለምደው ይደረግና ያደርጉታል። ግን መሆን ያለበት ያ ነገር የሚያመጣው ነገር ምንድን ነው ብሎ መነጋገር ያስፈልጋል። ከካቢኔት በፓርላማ እኮ አለ። ፓርላማው ተነጋግሮበታል። ስለእነዚህ ሰዎች መፈታት የምናውቀው ነገር የለም። ዞምቢ የሆነ ፓርላማ አለን እኮ ዝም ብሎ የተቀመጠ። እና ይሄ ፓርላማ ተነጋግሮበታል። ይሄ የሀገራዊ decision ነው፣ የሀገርን ፖሊሲ የሚለውጥ ነው። እና ዛሬ አብይ ያደረገው almost ክብሪት ቢጫርበት በቀላሉ ሊቀጣጠል የሚችል የህዝብ አመፅ ነው ያስቀመጠው። It's a matter of እንትን ነው፣ ቁጣ ነው ያስነሳው።
ሌላው እዚህ ላይ እንድጨምር የምፈልገው አሁን አንድ ወንድማችን የኦሮሚያ ወለጋ ይላል። እንግዲህ አሁን ችግሩ እሱ ነው። ፒዩሪታኖቹ ናቸው ወለጋዎች። ስለዚህ ወለጋዎች ይሄንን ነገር ተቀበሉት አልተቀበሉት ሌላ ጉዳይ ነው። ትላንትና ሳዳምጥ ብዙዎቹ አልተቀበሉት። ማን ነው? ጀዋር ነው የሚሉት። ጀዋር እኮ ትላንትና የመጣ ነው፣ እኛ ታገል ነው ገና አናቆምም ነው። እና እዛም ያለው የሸኔ የሚሉት ወይም የኦሮሚያ army ም ትግል ላይ ነው ያለው። Ceasefire ምናምን የሚባል ነገር እስካሁን አልሰሙም። On the other hand የእነሱም ታጋይ ወደ ሀረር አካባቢ ያለ ነው ተይዞባቸዋል ትናንትና። ስለዚህ everything roll on ያደርጋል። ጦርነቱም አላቆምም። እና እዚህ ላይ እንድታይልኝ የምፈልገው ጀዋር እንደ ነፍሱን ይማረውና እንደ አቀንቃኙ እንደ ዘፋኙ ወንድማችን ነገ ጠዋት ለሚቀጥለው phase ትግራይ ላይ ገብተው ወይም ከአሁን እስከ መጨረሻ ድረስ የትግራይን አሸባሪዎች ወይም terrorist ኦች፣ የኦሮሞ extremist ኦችን እናጠፋለን የሚል አጀንዳ ካለው እነ ጀዋር ምናልባት መንገድ ላይ ነገ ሊቀጠፉ ይችላሉ ወይ ሊገደሉ ይችላሉ። ትላንትና አሁን ዛሬም የትግራይ ሚዲያ ሰዎች ሲያናፍሱ የነበረው አብይ የሻቢያ የስለላ ድርጅቶች ሊገድሉት ነበር፣ ከዚህ ያመለጠ እና የሚወጣበትን ሰዓት እንደውም ነገ ጧት ብለው ሌሊት ላይ ደብቀው ነው ያወጡት ምናምን እየተባለ ይወራል። ስለዚህ ነገ ጧት ይሄ ልጅ expire ሊያደርግ ይችላል ወይ? ቦምብ ፈንድቶ ምናምን ላደረገው ጥፋት ሞተ ሊባል ይችላል ወይ? እንደተባለው እና አቦይ ስብሐት በሳምንት ባልሆነው ጊዜ ውስጥ ልባቸው ቆሞ ሞተ ሊባሉ ይችላሉ ወይ? ምን አይነት guarantee ያላቸው እነዚህ ሰዎች መሀል ላይ ሰው መሀል መግባታቸው? ምናልባት በመንግስት ጥበቃ ስር እያሉ they're more secured። አሁን ግን hostility ው እንደምታየው የኢትዮጵያ ሕዝብ ጀዋርን በብዙ መልኩ accountable የሚያደርጋቸው atrocity ዎች ተደርገዋል ተብለው ይታመናል። ለእሱ ነው የገባው። የዚህም አቀንቃይ የሃጫሉ ሁንዴሳ ሞትም አንደኛው ተዋናይ ነው ተብሎ ነው የሚሆነው። እና ወደድክም ጠላህም በብዙ መልኩ ጠላቶች አሉት ይሄ ልጅ። ያ እነዛ ጠላቶች አደጋ ቢያደርሱበት ማን ነው ተጠያቂ የሚሆነው? ጀዋር ነው ወይስ መንግስት ነው? እና liability ውን አያሰፋውም ወይ? መንግስት እዛ ጠብቆ ባለ በነፍስ ከቆየ ምንም ችግር አልነበረም። ገባ? ቢሞትም መንግስት ነበር ተጠያቂ የሚሆነው፣ አብይ ነበር። አብይ ግን አሁን እጁን ታጥቦ እንደ ጲላጦስ፣ ከዛ በኋላ እንደ ይሁዳ ደግሞ ቢሸጠውስ፣ ቢሸጣቸውስ፣ እነዚህን ሰዎች ቢሞቱስ ምንድነው guarantee ው ለደጋፊዎቻቸውም ለሰዎቻቸውም? እና ብዙ ደጋፊዎች አሉ። አሁን እንዳልኩ እዚህ ያልኩት ኦሮሚያ ወለጋ ያለው እልልልልል ብሏል። በቃ አብቹ አብቹ የጀግና አመሰግናለሁ፣ ክብር ለእግዚአብሔር ይሁን፣ አንተ እንደዚህ አድርገንላል ነው የሚሉ። እና ይሄም አይነት ስሜት አለ ቅድም ካዳመጥናቸው ስሜቶች ጋር። እስኪ ሂድበት በዚህ ላይ፣ አመሰግናለሁ።
ምን አለ መሰለህ፣ ያስቀመጥከው scenario ዎች ሊሆኑ ይችላሉ የሚባሉ ነገሮች ሁል ጊዜ አይመጣንም ትተሽ ይመጣልን አስብ የሚባለው ነገር ነው። ጥሩ አመለካከት ነው። ግን ጆሃር ለህይወቱ ከሰጋ አሜሪካዊ ዜጋ ነው። አባት ሀገሩ ኤምባሲ ያለው እዛ አባት ሀገሩ መግባት ነው ያለበት፣ protection ጠይቆ ማለት ነው። Probably የአሜሪካ CIA ም coverage ይሰጠዋል የሚል፣ undercover የሆነ protection ያደርግለታል የሚል ግምት ይኖረኛል በሱ ላይ ማለት ነው። ሁለተኛ ደግሞ ቅድም ያልከው liability አሁን theoretical ያስቀመጥከው ነገር practical ሊሆን ስለሚችል እንዲያውም ለአብይም ጥሩ ጥቆማ ነው የሰጠኸው። የቀይ አዎ፣ የቀይ ኮፍያዎች ናቸው ምናምን፣ specially ምንድን ነው የሚባሉት Republican Guard የሆኑ የጸጥታ ሰዎች ለእነዚህ ይመደቡላቸዋል።
አማካሪ ሆንኩ ደግሞ።
ወይንም ደግሞ እና አቦይ ስብሐት በ United Nation አውሮፕላን ሆነው ወደ መቀሌ ይገባሉ ማለት ነው። Secured የሆነባቸው ቦታ ላይ እዛ ከዚህ ሁለቱ አንዱ ነው ማለት ነው። እና ያልከው ነገር ስልህ ይሄ በዚህ በ Hegelian theory አይነት ነገር ራስህም ገለህ ሌላ ሰው የገደለው አስመስልህም እንደገና ራስህ መፍትሄ አፈላላጊ ሆነ ሁሉ ልትቀመጥ ትችላለህ። ይሄ possibility ነው። ከዚህ ቀደምም ኢትዮጵያ ውስጥ የተደረገ ነው። ወያኔ ፈንጂ ታፈነዳለች፣ ሰው ያስኩኝ ትልና እሷ ደግሞ አደራዳሪ ሆና ትቀመጣለች። እንዲህ አይነት ነገር Hegelian theory አለ፣ thesis antithesis የሚሉት ነገር። እና ይሄ ነገር ሊፈጠር ስለሚችል እና አቦይ ስብሐትና የተለቀቁት ሰዎች እንግዲህ ሌላ ይህን ያህል አገራዊ ጥሪ ተቀብለው ለሰላሙ ድርድር በህዝብ ጋር ቀርበው ምናምን የሚያደርጉ ከሆነ አብይ ይጠብቃቸዋል። አይ ከዛ ውጭ ዝም ብሎ የተፈቱ ከሆነ በ United Nation አውሮፕላን ተነስተው መቀሌ ናይ መቀሌ ብሎ መሄድ ነው። መጺው መጺው እያሉ መሄድ ብቻ ነው። ጀዋር ደግሞ ያው አሜሪካ ኤምባሲ ያለለት አሜሪካ ኤምባሲ ገብቶ መቀመጥ ይችላል። ወይንም ደግሞ የአሜሪካን CIA undercover የሆነ coverage list protection።
TPLF ም እኮ መጀመሪያ ላይ ድርድሩን አሁን ለቀው ሲወጡ ማለት ነው ከትግራይ በጽሞና ጊዜ ያወጡትን እንትን ተነጋግረንበት ነበር እና አንደኛው የፖለቲካ እስረኞች ይፈቱ የሚል ነበር ቅድመ ሁኔታው ታስታውስ እንደሆነ። ስለዚህ ጠለላም ልትሰጠው ትችላለች። የትግራይ ኃይሎች እንደ ጠላት አያዩትም ጀዋርን።
እንደ ጠላት ላያዩት ይችላሉ። ስልህ even የ TPLF አመራሮችም በኤምባሲ ውስጥ shelter ሊያደርጉ ይችላሉ። ከዚህ ቀደም የጣሊያን ኤምባሲ ውስጥ ገብተው እንደተደበቁት ጀነራሎች እነዚህም ደግሞ ለራሳቸው protection ማድረግ ይችላሉ። እና እንዲህ አይነት ነገሮች ሊፈጠሩ ይችላሉ። እና ያው መጠንቀቁና ነገሩን መመልከቱ ጥሩ ነው የሚል ነጥብ ነው ያለኝ። እና ብዙ የሚያሰጋኝ ነገር አይኖርም በዛ በኩል፣ ግን ስጋቱ እንዳለ ሆኖ ብዙ የሚያሰጋኝ ነገር የለም የሚል ነው። እንደዚህ አይነት እርምጃዎች ሊወስዱ ይችላሉ። በእንደዚህ አይነት ነገር ነው የምመለከተው። ግን generally ይሄ ነገር ወደ ሰላም ያመጣል ወይ የሚለው ነገር ነው summarize ስናደርገው ወደ ሰላም አያመጣም። ህዝቡን አስቆጥቶታል። አብይን ጭራሽ በህዝብ ዘንድ እንዲጠላ ነው። እንግዲህ ከአንዳርጋቸው በላይ ወዳጅ ለአብይ ላሳር ነው። እና አንዳርጋቸው የሰጠውን አስተያየት ሰምተናል። የአንዳርጋቸው ደግሞ አስተያየት throughout የእነሱ opposition እንትን የሚል ነው። በእርግጥ የእነዚህ አንዳንድ መንፈሳዊ የሆኑ የ church በፕሮቴስታንት ሰዎች unfortunately በሚያሳዝን ሁኔታ በዚህም አጋጣሚ ልነግራቸው የምፈልገው ነገር ለእነዚህ ለፕሮቴስታንት ሰዎች ወደ ህሊናቸው እንዲመለሱና ወደ ሀገራቸው ከግለሰብ አምላካቸውን ነው ማመን ማምለክ ያለባቸው እንጂ አብይን አይደለም ማምለክ ያለባቸው። ይሄ በጣም ትልቅ ስህተት ነው እየሰሩ ያሉት ፕሮቴስታንቶች እና አብይን እያመለኩት ነው። አብይን ማምለክ ደግሞ ማለት ጣዖት ማምለክ ማለት ነው። ጣዖት ማምለክ ደግሞ በጌታ ዘንድ የማይፈቀድ ነገር ነው። ስለዚህ ጣዖት ማምለካቸውን ትተው ኢትዮጵያን ወደ ሀገራቸው ወደ ልቦናቸውና አምላካቸው ጋር ቢታረቁ መልካም ነው። ስለዚህ በዚህ በኩል naivety የማይባቸው አሉ የፕሮቴስታንት ተከታዮች፣ በዚህ በኩል ራሳቸውን ቢያስተካክሉ ጥሩ ነው እላለሁ። እና በኢትዮጵያ ውስጥ የሚጫወቱት የፖለቲካ አሁን የሚጫወቱት የፖለቲካ ቁማር እጅግ በጣም አደገኛ ከመሆኑ የተነሳ እንዲያውም just dancing with the devil እንደሱ ነው የሚሰማኝ እኔ። አብይን ማምለክ ጥሩ አይደለም። አብይ አንድ ሰው ነው። አገር መሪ በአጋጣሚ ሆኖ አገር መሪ ሆኗል። ከእንጨት መርጦ ለታቦት ይላል የሀገሬ ሰው፣ ከሰው መርጦ ለሹመት ሆኗል። ከሆነ በኋላ ምንም ማድረግ አንችልም። ፈራጁና እንትኑ ህዝብ ነው ወደፊት የሚሆነው። ግን የፕሮቴስታንት ሃይማኖት ተከታዮች አሁንም ደግሜ ደጋግሜ የምለው ጣዖት ማምለካችሁን ተው። አብይን ማምለክ ማለት ጣዖት ማምለክ ማለት ነው። የእነሱም እዚህ በየሚዲያው የምታየው ሆይሆታ እነሱን ነው። ወደኋላ ያንን ሰው ወደ profile ኡን ሄደህ ብትመለከተው ማንነቱን በትክክል መገንዘብ ይቻላል። ይሄ በትዊተር ያለ ነው፣ በፌስቡክ ያለ ነው። ግን ቀናቸው በጣም በጣት የተቆጠረ ነው ባይ ነው። እንደዚህ አይነት ቲፎዞነት፣ እንደዚህ አይነት አግባብነት የለም። ፍትህ ነው የክርስቶስ ያስተማረው። በምድር ላይ ሲኖር ስለ ፍትህ ነው። ለሰው ልጆች ፍትህ ነው ያስተማረው፣ በደልን አላስተማረም። በእርግጥ ይቅርታንም አስተምሯል፣ ፍትህንም አስተምሯል። እና ስለዚህ ነገሩን በዛ አይነት ቢመለከቱት ጥሩ ነው። የሚመጣ ለውጥ ይኖራል ብዬ አይደለም። ነገሩ በጣም galvanized ሆኗል። በምን አይነት መንገድ አብይ ይህንን ነገር ሊያቀዘቅዘው እንደሚችል ሊገባኝ አይችልም። በተለይ በአማራ ክልል በጣም፣ እኔ ሌሎችም ክልሎች ለምሳሌ አሁን በሶማሌ ክልል ደስተኞች አይሆኑም የ TPLF አመራሮች። ምክንያቱም እንደ ሶማሌ ክልል የተጎዳ የለም በ TPLF። You see፣ እዛ ያለው ሰው ምን እንደሚል አካን ዌይት ለመስማት። ምክንያቱም የእሱ አመራር የነበረው እንትን ሰውን ከጅብ ጋር የሚያስር የነበረ፣ የኮንትሮባንድ መስመር ያደረጉበት ሶማሌ በደንብ የሚያውቁት አካባቢ ነው። ስለዚህ the whole ኢትዮጵያን ያስቆጣ ነው። ይሄ ማንንም የሚያስደስት አይደለም። Even ቅድም ያልከው ነገር አለ። ጀዋር በመፈታቱ the whole ኦሮሚያ አይደለም የሚደሰተው። የጀዋር base ኡ probably ባሌ አካባቢ ነው፣ የተወሰነ አካባቢ ነው። ለአብይ ራሱ liability ነው ጀዋር። ጀዋር ከበፊቱ ቅድም የተነሳ ጥያቄ ነበረ። ጀዋር ከበፊቱ hard line ተመልሶ ወደ ሊብራል ወደሆነ በጣም አቃፊ ወደሆነ ፖለቲካ ይመለሳል? No፣ አይመለስም። እነሱ የሚያስቡት በእነሱ ድል፣ ብርታት፣ ጥንካሬ እንደ ድል አድርገው እንደወጡ ነው የሚያስቡት እኮ። ይሄ ነው እንትን በሰው ላይ የሚፈጥረው እንትን ይሄ ነው። ስለ እዛ አብይ እዛ ላይ ወስዶ በሰው ግድያ እጁ አለበት ብሎ አጣርቶ ምናምን fake ም የሆነ ነገር አሰርቶ በሞት ቅጣት ሊያስቀጣው እንደሚችል እንኳን አያውቅም። ዛሬ ሲወጣ ልክ እንደ ዳንኤል ከአንበሶች መንጋጋ በራሱ ጥበብና ኃይል በአምላክ ስጦታ እንዲያው ያንን analogy ልጠቀምበት የወጣ ይመስለዋል። ግን አይደለም፣ አይደለም። ለፖለቲካ ድራማ ነው እየተጠቀመበት ያለው። ከዛው የሚቀጥል ከሆነ አደጋ ውስጥ ነው የሚገባው ይሄ ሰው ስለ እና ግን unfortunately የሰው naivety፣ የሰው ግብዝነት ምንድን ነው? አብይ ስለለቀቀኝ በአብይ በእኔ ጀግንነት በእኔ ቆራጥነት ህዝብ ጮሆልኝ ነው። አንድ ሰው ለጀዋር የጮኸ የለም። አሁን ቅድም ወንድሜ አምሃ ብዙ popularity ያለው ምናምን ተባለ። የእሱን ፎቶግራፍ አይተሃል? በአውሮፓ ከተሞች demonstration ላይ ጀዋር ይፈታ የሚል።
እኔም የዘገብኩት አለ። ለንደን ላይ የኦሮሞ ወጣቶች በጣም እኔ አንጀቴን እየበሉኝ፣ to be frank፣ ሴቶቹ ሁሉ ምናምን ተንበርክከው አጫሉ የሞተ ጊዜ አንስተዋል። ግን አንደኛው የሰበራቸው፣ ልባቸውን የሰበረው የአጫሉ ሁንዴሳ መሞት ነው። በጣም ልባቸውን ሰብሮት ነበር። እና ምንድነው አሁን እዚህ ላይ ገባ እነዚህ ሰዎች ይደግፉታል አይደግፉትም የሚባለው ነገር ቅድም ያልከው ነው። የ polling እንትን የለንም፣ mechanism የለንም። ሰዎችን ደውሎ እንዴት ነው ልበ ትርታችሁ ብሎ የሚጠይቅ እንትኖች የሉንም እና በጣም መሰራት አለበት የኢትዮጵያ politics ላይ በብዙ መልኩ ገባ።
የለንም።
እንዲህ አይነት ነገሮች የልብ ትርታን actual የሰዎችን የ political አስተሳሰብ፣ wide sector of አስተሳሰቦችን scientific በሆነ መልኩ መገምገም ያስፈልጋል rather than እንደዚህ አይነት irrational የሆነ decision መውሰድ አለ አይደለ? ዛሬ እሳት አለ፣ ነገ ጠዋት በረዶ ነው የሚሆነው አቋምህ፣ የ political outlook, especially when it comes to criminal justice system, due process of the law ምናምን የሚባሉት ነገሮች ላይ የጸና አቋም ከሌለ ችግር ነው የሚያመጣው።
በጣም።
ያ ችግሩ ደግሞ አንተን ነው የሚበላ። Even though politically አንተን ራስን የምታወጣበትን መንገድ ትፈልጋለህ እንጂ ግን ነገ ጠዋት የሰራኸው coalition አሁን ሊበተን ይችላል። ነገ ጠዋት ብርሃኑ ነጋ ቢወጣ ከ coalition ኑ፣ ነገ ጠዋት የአማራው እንትን ቢወጣ significant ነው፣ ገባ? ነገ ጠዋት እዛ ውስጥ ያለው የ OLF ሰውዬ ቢወጣ ምንድን ነው ነገሩ የሚሆነው? ገባ? ትግሬዎች እዛ ውስጥ ያሉት ለምሳሌ የትግሬም defense minister ነው። ነገ ጠዋት ጥሎ ቢወጣስ እኛን ከዘመዶቻችን የምታባሉ ተብሎ ይሄ there is a case collapse ሊያደርግበት የሚችል possibility ዎች አሉ። ለማሳረጊያ እንዲሆን ወንድሜንም ዳዊትንም እዚህ ላይ እንትን እንዲል አማራ ንቃ፣ አማራ አብይ የአማራ ጠላት ነው ብላለች አንድ እህታችንም comment እዚህ ላይ። ዳዊት እንግዲህ I'm gonna close እንትኑን in 5 minutes። ልጠይቅህ የምወደው ወንድም አለም፣ ከሌላው ጊዜ ለምንድን ነው የተለየ ስሜት የተሰማ? እነዚህ ሰዎች ተፈቱ ሲባል ከነበረው ወቅታዊ ጉዳይ እያመዛዘንክ ለምንድን ነው ልዩ ስሜት የተሰማ? አሁን የሚሰማ ስሜት ለምንድን ነው የተሰማ? ይሄንን ልትነግረን ትችላለህ? Unmute አድርገህ ብታወራን ዳዊትዬ።
ይሰማችኋል? እኔ በእውነቱ ገና ከመጀመሪያው አብይ ከመጣም ጊዜ ጀምሮ ሁል ጊዜ ተጠራጣሪ ነኝ። ምክንያቱም ዛሬ አንድ ነገር ነው፣ ነገ አንድ ነገር ነው። እንዲህ አንዳንድ የኤርትራ ተወላጅ ጓደኞች አሉኝ፣ የሚሏት ነገር አለ። የኢትዮጵያ ሕዝብ የዋህ ነው ይላሉ። እና ገና ሲጀመር ገና ምንድን ነበር የሚባለው? የሆነ እንትን ነበር፣ slogan ነበር፣ እንደመር። ከዛ ጊዜ ጀምሮ የኢትዮጵያን ሕዝብ አብይ ሞኝ አድርጎ ነው ያየው። አሁን እንደዛ ሲያደርግ ቆየና አሁን እንዲያውም ንቆታል። ኢትዮጵያ የሚለው እኔ ውሸቱን ነው የሚመስለኝ። እኔ ፊት ለፊት ነው የምናገረው፣ ውሸቱን ነው የሚመስለኝ። እና ጥላቻ ይኑረው አይኑረው፣ ጥላቻ ይኖረዋል ብዬ አልገምትም። ግን የማይጨብጡት ነገር ነው፣ የማይጨብጡት ሰው ነው። ዛሬ አንድ ነገር ነው፣ ነገ አንድ ነገር ነው። ግን እርግጠኛ ነኝ የሆነ ከኦሮሞ በኩል ተጽዕኖ ያለበትም ይመስለኛል። እና አማራውን እያጭበረበረ ቀስ በቀስ ድቅቅ ለማድረግም የሚሄድ ሰው ይመስለኛል። እኔ እንጃ፣ ግራ ገብቶኛል። እኔ ይሄ አሁኑ shock አድርጎኛል። ምክንያቱም ደስ እያለኝ ነበር፣ በትግራዩ ጦርነት ደስ እያለኝ እንደው ትንሽ የመደገፍ ጸባይ ላመጣ ነበር። ግን እንደገና አሁን ልክ እንደንደመር እንደተጀመረው ወሽመጤን ነው የበጠሰው እና በጣም ያሳዝናል። እንደ ሌላውን ሁሉንም እናንተ በደንብ አብራርታችሁታል። የምትሰማኝ ይቺ ብቻ ናት።
በጣም ከማመስገን ጋር በጣም አመሰግናለሁ። መልካም ሰንበት ይሁንልህ። ከመውጣት በፊት ልጅ እያሱንም አዳምጥልኝ። ልጅ እያሱስ እንደው ምንድን ነው shock or መስሎ የተሰማ ስሜት? I know ስሜትህን ነግረኸኛል፣ ግን ለእድምተኞቻችንም ብትነግርልኝ።
ምን መሰለ፣ እኔ ጀዋር ይፈታል ብዬ ያሰብኩት የነበረው እንዲያውም ባለፈው ኢሬቻ በዓል ጊዜ ነበረ። አብይ ቁማር ይጫወታል። ያ ቁማሩን ስለሚፈልግ የኦሮሞን ሕዝብ ከምርጫው በፊት ለማባበል ስለሚረዳ ከእሱ ጋር ተደራድሮ ይፈታል የሚል ነበረ። አንድ ቀን እንደሚፈታው አውቃለሁ ጀዋርን፣ ምንም እንትን የለም። ምክንያቱም የቁማር ጉዳይ ስለሆነ ማለት ነው፣ የፖለቲካ ቁማር ስለሆነ ማለት ነው። እና መጀመሪያም ሲያመጣው ለፖለቲካ ቁማር ነው፣ ተጠቅሞበታል። በረጅም ገመድ የሚለቀውና ሲፈልገው በረጅም ገመድ ሳይፈልገው ደግሞ በአጭር ገመድ የሚይዘው አይነት ሰው ነው። እና he playing እኔ ጀዋርም ብሆን በዚህ ሰዓት best possible safe way ለሱ ወደ ለመደው ወደ አሜሪካ ከሚስቱ ጋር ቢቀላቀልና ልጁን ለተወሰነ ጊዜ ቢያሳድግና የጥሞና ጊዜ ቢኖረው ጥሩ ነው። ለሚቀጥሉት 5 ዓመታት፣ የሚቀጥለው 5 ዓመቶች ምን እንደሚፈጠር አናውቅምና። በጣም shock ያደረገኝ የአቦይ ስብሃት ጉዳይ ነው።
እዛ ላይ ከመሄድ በፊት እንደው ላስታውስህ፣ ፕሮፌሰር ወልደ ሰማያትን ታስታውሳቸዋለህ? የኔ አስተማሪ ነበሩ። የ political science and international relation የመምህራን ማህበር ሆነው ታሰሩ። ወያኔ ለብዙ ዓመት አስሯቸው ከዛ በኋላ ሲፈቱ አሜሪካ ገብተው በቃ ድምፃቸው ጠፍቷል። ብዙ ተሰቃዩ ሰው ናቸው። ግን he's highly intellectual፣ በጣም አሜሪካን ሀገር ነበር የተማሩት። ከዛ በኋላ መጥተው ነው አዲስ አበባ ሲያስተምሩ፣ ደርግ ሊወድቅ አካባቢ ነው የገቡት። እና እሳቸው ታስታውስ እንደሆነ ብዙ ዓመት ካሰራቸው ወዲያ በአማራ ጉዳይ ላይ ከነ ፕሮፌሰር አስራት ጋም፣ አዎ፣ እና በዚህ ግን በመምህራን ማህበር ጉዳይ ነው ያሰራቸው። ከዛ በኋላ ፖለቲካውን ተውት፣ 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 በቃ ተውት። እና ጀዋርም ምናልባት ቁጭ ብሎ family value ን assess አድርጎ አዲስ አበባም ከገባ ወዲያ ምናልባት የ business opportunity ዎች አይቶ ሲንቀሳቀስ ነበር። Real estate ጋር invest ያደርግ ነበር ይዞ የመጣው እንትን እና he was ገባ halfway ነበር። እኔ በሚዲያ ነው የምፈልገው ምናምን ብሎ ነበር። ግን በኋላ ደግሞ politically involve ማድረግ አለብህ የሚባለውን pressure መጥቶበት ከነ መረራ ጉዲና ጋር ተቀላቅሎ I think that's when he made mistake። Political እንትኑ መሆኑ ነው እንጂ ምናልባት pundit ቢሆን ኖሮ፣ የ political pundit፣ የሚዲያ ሰው guru ቢሆን ኖሮ ምናልባት አይታሰርም ብዬ አስብ ነበር። ግን ከነዚህ ሰዎች ጋር involve አድርጎ mandate seek እያደረገ ነበር። እና on the other hand ደግሞ ትልቁ ዋናው ነገር ምንድን ነው? Auditing ነው። We're not sure how much of the so called popularism በዚህ በኦሮሞ ነኝ በሚለው ማህበረሰብ ጋር እንዳለ አናውቅም። ጀዋር ላይ እንዴት እንደሆነ ገባ ወደድንም ጠላንም የኢንተርኔት penetration ኑን ስታይ እኮ Still low እና
Lowest in Africa እኮ ነው። In the world አይደለም፣ in Africa።
ነገሰ የሚባለው ደግሞ ጀዋር virtual reality ው ላይ ነው፣ so called cyber space ኡ ላይ ነው። እና cyber space ኡ ላይ የምታየው ምናልባት ስደት ላይ ያለ እንደ ወደ 100,000 200,000 እኮ ከአረብ ሀገር deport እየተደረገ እኮ ነው ያለው። አሁን ብዙዎቹ ኦሮሞዎች እኮ አሉ፣ ትግሬዎችም እንዳሉ። አሁን የትግሬዎቹን ሰሞኑን ከአገር ተመለሱ ምናምን ሲባል እነሱ access ሊኖራቸው ይችላል። እዛ ያለው ሰው ይሆናል support የሚያደርገው እና አሜሪካን ሀገር ያለው። ኢትዮጵያ ውስጥ እኮ ላያውቁት ይችላሉ ብዬ ነው የማስበው። አንዳንድ ቦታ ላይ ላያውቁት ይችላሉ። Politically ማን እንደሆነ ላያውቁት ይችላሉ። እንትና ሃጫሉ ሁንዴሳ more popular ነበር ከኢትዮጵያ ውስጥ፣ ኦሮሚያ ውስጥ than ጀዋር መሐመድ። እና ይሄ ገና assess የተደረገ ነገር አይደለም። እና ምናልባት እሱንም shock ሊያደርገው የሚችለው ሰው ልክ እንደረሳው፣ ረስተውት ነበረ 2 ዓመት ማለት ትችላለህ። አሁንም ሊረሱት ይችላል። Politically insignificant ሊሆን ይችላል ካፈኑት፣ ሚዲያውን ካፈኑት ምናምን። እና ግን ያው temperature ለመቀየር፣ ሞቅ ለማድረግ ደግሞ ሊጠቀሙበት ይችላሉ። ይችንም አይተህ እስኪ አሳርግልኝ ወንድም አለን። Thank you።
ጥሩ ነጥብ ነው ያመጣው። ቅድም አንድ የሆነ ነገር እኛም ፕሮፌሰር ባለማወቄ በጣም ይቅርታ። እንግዲህ ያው የኔ ብዙ ነገር
Detail ኣቸውን።
ምንድን ነው አንድ ነገር ስለ ፍትህ ስትና ትዝ ያለኝ ምንድን ነው፣ ስለ ፍትህ ኃይለስላሴ መፈንቅለ መንግስት 55 ነው 54 በተደረገባቸው ጊዜ እነ መንግስቱ ነዋይ ያው ፍርድ ቤት ተሰጥቶ ሰዎቹ በሞት ከተቀጡ በኋላ ያው የሰው ያው የገደሉትም ሰው ስለነበረ፣ መከላከያ ሚኒስትሩ ምኑንም ስለገደሉ ግን ኃይለስላሴ ለቅሶ ደርሰው ነበር ይባላል። ለቅሶ ደርሰው ነበር በስነ ስርዓቱ ሄደው። ፍትህ ሌላ ጉዳይ ነው፣ personal የሆነ ሌላ ጉዳይ። Integrity ያቸው የእንትናቸው መጠን ነው የምታየው። ሌላው ነገር እንዳለ ሆኖ at least በዛ ላይ ምህረት ያደረጉ ነበር አያደረጉም ሌላ ጉዳይ ነው። ግን ሄደው ለቅሶ ደርሰው ነበረ። በፍርድ ለሞቱት የነሱ የእሳቸው ተቀናቃኝ የሆኑ መንግስታቸውን ሊገለብጡ የነበሩትን ሰዎች እንኳን የገደሉት። እና አንዳንድ ጊዜ እንደዚህ አይነት ሚዛናዊነት ያስፈልጋል። መንግስት መሪ ስትሆን የራስን integrity የምታሳይበት ነገር አለ። ከአብይ ያጣ ነው ይሄንን ነው። ይሄ እውነት ወይንም ደግሞ እውነተኛ ሰው መሆን ትልቅ currency ነው። አየህ፣ ያ currency የለውም አብይ፣ just devaluate አድርጓል። በቃ እንደ ሶማሌ ወይም እንደ ድሮ ጣሊያን ሊሬ ማለት ነው የሱ currency። ቅድም ዳዊት ወንድሜ የጠቀሰው ነገር አለ እና ጨረፍ አድርጎ ማንም ሰው አያምነውም። ከእንግዲህ ወዲያ መደመር በለው ማባዛት በለው የፈለከው equation ብታመጣ mathematics ላይ ማንም sense አይሰጠውም። እና የተባለው ነገር ሁሉ የተሳሳተ ነገር ነው። እና እንግዲህ ጀዋር ስለ አንዳንድ ጊዜ ምንድን ነው አንድ የሚባል አባባል አለ። ያለቅጥ ስለት ይቆርጣል ሀፎት፣ ያለቅጥ ምንድን ነው ያለቅጥ ብልሃት ደግሞ ያደርሳል ከሞት የሚባል አንድ አባባል አለ። እና እነ ጀዋር በአብዛኛው በኢትዮጵያ ፖለቲካ ላይ ስትመለከታቸው ጀዋር ፖለቲካውን አያገባኝም አይነት ነገር፣ እኔ አይደለሁም። እንዲያውም አንድ ጊዜ ትዝ ይለኛል የሆነ interview ለወደፊቱ ለ election ነው እንደዚህ ትወዳደራለህ ሲባል አይ እኔ የምሮጠው ሰውነቴን ለመቀነስ ነው አይነት ነገር joke የሚናገረው ነገር አለ። እና አንዳንድ ጊዜ true color ኣቸውን በትክክል bold ሆኖ መጥቶ የኔ ፖለቲካ የራሱን ፖለቲካ ድርጅት ማቋቋም የሚችል ሰው ነበረ ጀዋር፣ ተለጣፊ ከሚሆን ማለት ነው ከነ ፕሮፌሰር መረራ ጉዲና ጋር። እና የራሱን ideology ይዞ እንዲህ ነው መመሪያ ብሎ ሰላማዊ ትግል አካሂዶ ስልህ ያለውን popularity መጨመር ይችል ነበር፣ ማሳደግ ይችል ነበር። ግን ነገሩን በብልጠት አየህ፣ አንዳንድ ጊዜ ሰዎች ብዙ ጊዜ የሚሳሳቱት ነገር አንድ ጊዜ power ከያዝክ በኋላ፣ አየህ፣ power በጣም dynamic ነው እና አንድ ጊዜ power ከያዝክ በኋላ ያንን ሰው ከ power dislodge ለማድረግ በጣም ከባድ ነገር ነው። ምክንያቱም በሱ ስር command የሚያደርገው ብዙ ሰራዊት አለ። የስለላው መዋቅር አለ፣ ፖሊሱ አለ፣ ፍርድ ቤቱ አለ። አለቀ በቃ። You see, አንተ በባዶ ውጭ ሆነ የፈለግከውን ብትጮህ የአንድ የፖሊስ ስልክ ጥሪ ብቻ ነው። እስቲ ጀዋርን ማረፊያ ቤት አስገባልኝ ነው። ይሄ ነው በቃ የሚያስፈልግ። That's what happened, you see. እነዚህ ሰዎች አሁን በዚህ በጀዋር ቅድም ምንም ሰላማዊ ሰልፍ የለም፣ በጀዋር ላይ የተጮኸ ነገር የለም። በቃ ስለ social media ውን monitor እናደርጋለን አይደለም? በየቀኑ ከታሰረ ጀምሮ ጀዋር ይፈታ የሚል ጩኸት እኔ ሰምቼ አላውቅም። ቶ የኢትዮጵያን አይደለም ውጭ ያለው አንዳንድ ሰዎች ስማቸውን እዚህ ጋር ለእነሱ credit ብዙም ላለመስጠት ስለምፈልግ፣ ያው ሌላ personality ስላላቸው እንጂ፣ ጆሃር እናንተን አምኖ ነው የገባው፣ እንዴት ነው ለጆሃር ማትጮሁት እያሉ ሲጮሁ ነበረ። አባ ከና ያለው ሰው የለም። አየህ፣ አባ ከና ያለው ሰው የለም። እና ያ የሚያሳይህ ምንድን ነው? ቅድም ያልከው ነገር ነው። የጆሃር የ political base ኡ social media ነው። Social media ደግሞ የሚከታተል ሰው ቁጥር በጣም አነስተኛ ነው። Commitment ም ያለው ደግሞ በጣም አነስተኛ ነው። የፖለቲካ ድርጅት አይደለም። Social media የሆነ ነገር ስትናገር ያጨበጭብልሃል፣ የሆነ ነገር ስትናገር ደግሞ ይረግምሃል። ያው ያጨበጨበልህ ሰው መልሶ ይረግምሃል። እና የ political organization አይደለም። የ political organization የራሱ structure ያለው፣ የራሱ ፖሊሲ ያለው፣ የራሱ vision ያለው፣ የራሱ ህግና ደንብ ያለው፣ የራሱ እንትን ያለው ነው። Institutionalize ስትሆን ነገ institution ኑ መልሶ፣ ለምሳሌ አሁን እስክንድር አለ። እስክንድርን መልሶ የሚያቅፈው የራሱ የፖለቲካ ድርጅት ነው የሚወስደው ማለት ነው። Chairmanship ኡን አለው። በፖለቲካ ስር በዛ የተሰባሰበው ሰው still የእስክንድር loyal army ነው ማለት ነው። አየህ፣ አሁን ግን ጆሃር በተለጣፊነት ነው የገባው። Probably እንዲያውም ገንዘቡ ነው more invest አድርጎ የገባውና ያንን የፖለቲካ ድርጅት እንደ vehicle አድርጎ ለመጠቀም ነው የፈለገው። አየህ፣ መጀመሪያ እነ አብይን ለመጠቀም ፈለገ፣ አልቻለም። ከዛ ወጣና ሌላ ባጃጅ ነው መጀመሪያ፣ አየህ፣ በሊሞዚን መሄድ ፈለገ። እሱ ሳይሳካለት ሲቀር በባጃጅ ገባ እና ባጃጇም ተሰበረች ማለት ነው መጨረሻ ላይ። This what happened። አሁን እንግዲህ በጋሪ ሞክረው እንደሆነ እናያለን። This is analogy ለመጠቀም ማለት ነው። የተጠቀመበት እንደዛ ነው። ስለዚህ grassroot ኡ ስለሌለው፣ ያደራጀው ህዝብ ስለሌለ፣ በ social media ስለሆነ፣ ትዝ ይልሃል ለለማ ያስቀረበው እኮ ላፕቶፕ እኮ ነው። የእሱ ትልቁ የፖለቲካ ንቅናቄ እንትን ላፕቶፕ ነው። ግን ብዙ potential የነበረው ልጅ ነው በነገራችን ማለት። የራሱን የፖለቲካ ልክ እንደ business entity ው ማለት ነው፣ እንደ ሚዲያው entity የራሱን ፖለቲካ ድርጅት አቋቁሞ ሚዲያ ይዟል፣ which is very powerful instrument ነው። Some degree of ስም ይዟል። የሆነ vision ም የራሱ political agenda አለው። እነዚህ ሶስቱን አጠረቃቅሞ የራሱን ፖለቲካ አጠቃቅሞ እንደ political ድርጅት ራሱን መስርቶ 10,000 ሰው ተመዝግቦ ለሱ political ድርጅት መጫወት አይችልም። ግን ያንን አልፈለገም። አቋራጭ መንገድ ነው የፈለገው። ትዝ ይልህ እንደሆነ ምንድን ነው፣ ካልኩሌተሩን ያዝነው እኛ ነን። ሁለት መንግስት አለ፣ አንዱም የቄሮ መንግስት ነው፣ አንዱም የአብይ መንግስት ነው እያለ ነበረ ጨዋታውን ሲጫወት የነበረው። እና አብይ ያጫወተው እስከተወሰነ ድረስ የኦሮሞውን youth mobilize እንዲያደርግለት፣ በሱ ስር እንዲሰባሰብ እና ያንን ካደረገለት በኋላ just use and throw፣ እንደ ስታር ካፌ እንትን ጠጥቶ ወረወረው ማለት ነው። አሁንም ጀዋር የሚገጥመው እንደዛ ነገር ነው። ምክንያቱም አንድ ወጥ የሆነ የፖለቲካ፣ ብዙ የፖለቲካ ድርጅቶች ኢትዮጵያ ውስጥ ስህተት ውስጥ የሚገቡት፣ በአማራውም በኦሮሞም ይሁን በሌሎች ፖለቲካ ድርጅቶች ስህተት ውስጥ የሚቆሙ፣ አንድ ወጥ የሆነ የ political organization የላቸው። በዛ ውስጥ structured የሆነ ነገር የለም።
እንደው እዚህ ላምጣልህና ታማኝ በየነ ትዊት ካደረገው ነገር ላይ ልጥቀስልህ። ገባ? እነዚህ cyber space ላይ አንበሳ የሆኑ ሰዎች አሁን ባልከው uninstitutional የሆኑ ነገሮች damage ያደርጋቸዋል። ምክንያቱም when they come out from space ኡ ላይ ችግር ምን ይላል መሰለ፣ በደምና በአጥንትህ ሀገርህን ለማዳን በጋራው ተራራው ላይ አስክሬንህን ያልተሰበሰበው የወሎ፣ የሸዋ፣ የጎጃምና የጎንደር ወጣት ሆይ አዝናለሁ ነው ያለው። ለእነዚህ ሰዎች የመፈታት ትዊት ሲያደርግ። እና ትላንትናም እንዳልነው እንዳርጋቸው ጽጌ ብዙ supporter አሉት ውጭም። እሱም የተናገረው እንዳልተቀበለው ነው። በእንግሊዝኛ ነው የጻፈው። እንዳልተቀበለው ነው የተናገረው። ጌታቸው ረዳም he's not really pleased፣ ገባ? ጌታቸው ረዳ በእነዚህ ሰዎች ጫማ ገብቶ የትግራይን አብዮት እየመራሁ ነው የሚል አዲሱ ጉጅሌ ሆኗል። እና አማራ ነው፣ ትግሬ ነው፣ ግማሽ ግማሽ ነው፣ ሚስቶ ነው።
ግን በአቦይ ስብሃት ቦታ መግባቱ እነዚህ ሰዎች shadow ነበሩ እንደሚገባኝ እና ደስተኛ ነበር። ያቺን ጊዜ enjoy የሚያደርጋት ይመስለኛል። እነ እንትናም ራሱ እነ ጻድቃንም ገባ። እነ ጻድቃን እኮ ከወደቁበት ነው የተነሱት። አሁን ጀነራል ተብሎ ነው እንጂ በእነዚህ ስር shadow ነው ያሉት። እና ለማጠቃለያ 2 ደቂቃ ሰጠሃለሁ። እኔም መጨረስ አለብኝ። አሁን እተኛለሁ እያልክ እንደምታስፈራራኝ እኔም ደግሞ አንዳንድ አረን የምሰራቸው ነገሮች አሉና ወንድማችን ዳዊትን
እስቲ ዳዊትን መጀመሪያ እንሸኘውና እኛ ደግሞ እናጠቃለን።
አይ፣ ወንድማችን ዳዊት የምትናገረው ካለ መጨረሻ እድሉ ሰጥሃለሁ። እንግዲህ አንተም የምትናገረው ካለ በዛች ብትዘጋልኝ እያመሰገንኩ ነው።
አይ ደክስዬ፣ እኔ ምንም የምናገረው ነገር የለም። እናንተ ሁሉንም ነገር አጠቃላችሁታል። እስቲ እንግዲህ እግዚአብሔር የኢትዮጵያን ሕዝብ ይጠብቅ። በጣም የሚያበሳጭ ነገር ነው እና እኔ በእግዚአብሔር ላይ ብቻ ነው ተስፋ የማደርገው እንጂ የሚሰራው ስራ ልክ አይደለም። ፍትህ ብላችኋል። ፍትህ ያስፈልጋታል ኢትዮጵያ እና የኢትዮጵያ ሕዝብ የፈሰሰው ደም። ያንን ነው የምለው እኔ። እግዚአብሔር ይስጥልኝ። ያላችሁት በሙሉ ትክክል ነው። እውነቴን ነው።
ዳዊትዬ በጣም አመሰግናለሁ። ቅድም አንተ ከተናገርክ ወዲያ አንዷ የጻፈችው 100% on point, share your view, forgiveness meaningless without repentance እና አብይ is ወያኔ plus new ኦሮሙማ neo-Nazi junta, no justice, no peace ብላለች። ፍትህ የለም፣ ፍትህ ከሌለ ሰላም የለም ነው ነገሩ እና አሳሳቢ ነው። ሰው እንዲህ አይነት ስሜት ካለው በጣም ነው የሚያሳስበው እና በዚህ ነገር ላይ እንቀጥላለን። እድምተኛችን እንድትሆን በጣም ለመጋበዝ ሞክራለሁ ሲመችህ። በጣም አመሰግናለሁ። እግዚአብሔር ያክብርህ። ሁላችንም መሰናበታችን አይቀርም። እንግዲህ ልጅ እያሱ ደግሞ አሳርገውና ዝጋለን። ወንድማችንን አመስግነህ እንግዲህ አንተም ባለቤቱ ነህና።
አዎ ዳዊት፣ በጣም በጣም የሰጠህን insight በጣም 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 የሚገርም ነው። አማሃም እንደዚሁ በጣም ቆንጆ የሆነ presentation ነበረው። አብሮን ቢኖር እና ቢዘልቅ ቆንጆ ነበረ። ሁሉም የሰጡን አስተያየቶች በጣም የሚገርም ናቸው። ምክንያቱም ሰው ይሄንን አስተያየት ወስደው ነው፣ አየህ፣ አንዳንድ ሰው ከራሱ ሀሳብ ጋር reconcile ማድረግ አለበት፣ መታረቅ አለበት። ይሄ ነገር እኔ ተሳስቼ ነው ወይንስ ወይ ቃሲ እንዴት ነው፣ በህልሜ ነው ወይ በእውኔ አይነት ነገር ነው፣ ወይ በቴሌቪዥን አይቼ ጠገብኩሽ ነው አይነት ነገር እኮ የሆነብን ነገር እና እንደዛ ከሚሆን እንዲህ ሰው ተሰብስበን ስንወያይ ለሰው clarity ይሰጣል ብዬ ገምታለሁ እና በጣም አመሰግናለሁ ዳዊቴ። በሕክምናም በኩል የሰጠው አስተያየት ለምሳሌ የሰጠው ነገር በጣም ትክክል ነው። የሕክምና ባለሙያዎች ባለመሆናችንም እዛ ላይ የነበረውን ብዥታም ያጠፋልናል ማለት ነው። በጣም እንደዚህ አይነት combination ሲኖር በጣም በጣም እንትን ይላል፣ ነገሩን በጣም ያሰፋዋል ብዬ ነው የምናና ያው አንዳርጋቸው እንግዲህ ያለው ምንድን ነው፣ በቃ የተናገረው ምንድን ነው፣ በቃ ምን አይነት ድል ነው ያለው? የትኛውን ድል ነው የምታወሩት እኮ ነው ያለው። በቃ የትኛውን ድል ነው የምታወሩት እነዚህ ሰዎች ከሱ አይነት ነገር ነውና መቼም አብይ እኔ የምናገረው ምንድን ነው፣ በመጨረሻ ፈንጂ ነው የረገጠው ማለት ይችላል። የ political ፈንጂ ነው የረገጠው። ቀላል ፈንጂ አይደለም የረገጠው። አሁን እግሩን ማንሳት ብቻ ነው የሚያስፈልገው። ልክ እግሩን ቢያነሳው it's gonna blow፣ የሚፈነዳ አይነት ነገር ነው የሚሰማኝ። ስለ ህዝብን መናቅ ማለት ይሄ ነው። አየህ፣ ህዝብን ሳታማክር even አይደለም እኮ ህዝብን አይደለም፣ የህዝብ representative ኦች አሉ እዛ፣ የፓርላማ አባሎች አሉ፣ የፖለቲካ ፓርቲዎች አባሎች አሉ። ምንም እሺ እሺ ቢሉ yes minister አይነት ነገር ቢሆኑ ብአዴኖች አሉ፣ የደቡቦቹ አሉ፣ ሶማሌዎቹ አሉ፣ አፋሮቹ አሉ፣ ጋምቤላው አለ፣ ሁሉ አለ፣ በፓርቲ ተመዝግቧል። እነዚህ ሰዎች እንኳን ማክበርና ማማከር ጥሩ ነው። እኔ ያልኩት መስመር ካልሆነ በስተቀረ የኔ በቃ ይሄ የተደረተ መጽሐፍ አለ እንትን የሚባል መደመር ከነበረከት የተወሰደ። በነገራችን ላይ መሰረቱ እነሱ ስለሆኑ ነው እነዚህ ምልህ ከየትም የመጣ አይደለም። ከዛ ከካድሬነት ስልጠና የተወሰደ ትምህርት ነው እና እንዲህ አይነት የተያበለ እንትን ይዞ እኔ ነኝ አዋቂ ብሎ አገርን የሚያክል 100 ሚሊዮን ህዝብ፣ 150 ሚሊዮን ህዝብ፣ ኢትዮጵያን የሚያክል ሀገር ቁልቁል ያለ ፍሬኑ እንደተበጠሰበት መኪና ቁልቁል መንዳት ማለት ዞሮ ዞሮ የሚያመጣውን አደጋ መገመት ያስፈልጋል።
ስለዚህ ምንድን ነው የሚያስፈልገው ካሁን ወደ መፍትሄው ስንመለስ ማለት ነው። እዚህ ላይ እንግዲህ አሁን አንደኛ የሆነው ሆኗል። አብይ ከእንግዲህ ወደኋላ የሚመልሰው ነገር የለም። እነዚህ ሰዎች ለምን እንደተፈቱ፣ ከተፈቱ በኋላ ምን ማድረግ እንዳለባቸው በህዝብ ሚዲያ ቀርቦ መናገር መቻል አለባቸው። Interview መደረግ አለባቸው። ውይይት ማለት ነው። Panel discussion መኖር አለበት ከአቦይ ስብሐት ጋር። ምንድን ነው የተጠፋው ጥፋት? ይህንን ነገር ለማሻሻል ምን ማድረግ አለብን? ቅድም ዳዊት እንዳለው ከንግግራቸው ከአያያዝ ምንድን ነው፣ ከአነጋገር ይፈረዳል ከአያያዝ ይቀደዳል ነው እና እነዚህ ሰዎች አደባባይ ወጥተው መናገር አለባቸው። ጀዋርን ቢሆን platform ተሰጥተው፣ እነ በቀለ ገርባም platform ተሰጥቷቸው ምን እንደተሰማቸው እና ወደፊት ምን እንዳሰቡ በ panel discussion ከህዝቡ ጋር ቢገናኙ እና ያለውን intention clear ቢያደርጉለት ለአብይም ጥሩ ነው። አብይ ይህንን ነው ማድረግ ያለበት እንደ ከእንግዲህ በኋላ የህዝቡን ቁጣ በተወሰነ ደረጃ ለማድረግ። በነገራችን ላይ አንድ ነገር አለ። ከዚህ ጋር አንድ ወዳጅ አንድ በዚሁ በትዊተር discussion ላይ የተነሳው ምንድን ነው፣ almost ከ250 በላይ የ TPLF አመራሮች፣ የወታደራዊ አመራሮች እና የሲቪል አመራሮች ታስረዋል። ከዛ ውስጥ ነው ስድስቱ የተፈቱት፣ not the whole bunch of still ብዙዎቹ እስር ቤት አሉ የሚል point አንስቷል አንድ ሰው። ይሄንን mention ማድረግ እፈልጋለሁ። እና ግን እነዚህ ሰዎች ግንባር አቦይ ስብሐት ማለት አርክቴክት ማለት ነው። በቃ የእንትኑ symbol ማለት ነው እና የ TPLF symbol ማለት ነው። እና ይሄንን ነገር clear ለማድረግ የሚቻለው የሕክምናም case ካለ ወንድም ዳዊት እንዳለው ሲናገሩ ማወቅ ይቻላል። Remorse ም ካለ፣ ቅድም repentant ያለችው እህታችን እዛ ላይ ንስሐ መግባት ወይንም ደግሞ መናዘዝ ነገር ካለ ህዝብ ሚዲያ ላይ ቀርቦ መናገር ነው ያለበት። እኛ ብቻ ለምን እንጮሃለን? እኛም እኮ ደከመን፣ ይታዘንልን አይመስልም እንደ?
አዎ፣ ልክ ነህ። ግን አሁንም አንድ የኦሮሞ
ቢናገሩ ጥሩ ነው።
አቀንቃኝ እዚህ የጻፈው ምንድን ነው? ጀዋር ጀዋር, you are our hero, game on, we gonna come ነው፣ comes ነው ያለው፣ together as one nation of Oromia። እንግዲህ building nation of Oromia የሚባለውን ነገር እያሰቡበት ነው። ግን ያው እንግዲህ ኦሮሚያ የት ነች ነው ጥያቄው። ወያኔ ቀርፎ የሰጣቸው ኦሮሚያ ነች ወይስ ኦሮሞ አለ የሚባልበት አገር ነው ነው ጥያቄው። እና ይሄ ሁሉ ብዙ ጊዜ ያልተመለሱ ጥያቄዎች ናቸው በፖለቲካ ሰዎቹ። እና ጀዋር አዲስ ነገር ያመጣል ብዬ አላስብም። ግን ጀዋር he might be ending the game of running as a political entity። ምናልባት ወደ ቤተሰቦቹ focus ሊያደርግ ይችላል። Hostile environment ኡ ትንሽ እንትን ሳያደርገው አይቀርም ብዬ ነው የማስበው። እኔ ደግሞ ይገርምሃል ጀዋርን ለብዙ ጊዜ ያውቀዋለሁ። Idealist ነው። Idealist ስለሆነ I don't take him as extremist። በእስላምም outlook ኡ በዚህም በ ethnocentric nationalist ኡ ገባ pure አይደለም፣ የ pure ኦሮሞ አይደለም። ስለዚህ ያንን so-called Greater ኦሮሚያ ተብሎ የ neo-Nazi አጀንዳ ይዘው Greater Aryan nation build እናደርጋለን የሚለው እንትን ላይ ይጎለዋል ብዙ ነገር። ሂትለር ራሱ ይጎለው ነበር እኮ፣ ራሱ Aryan አልነበረም እኮ፣ የይሁዳ ነበር። ገባ ሁልጊዜ extremist ሆነው የሚመጡት non so-called definitely Aryan የምታደርጋቸው ሰዎች አየህ፣ ነጭ ነው።
ልጨምርልህ እሱ ላይ ለመለስም ለምሳሌ ያው እንደሚባለው አንዱም ከባድሜ ወደ ላይ ነው፣ አንዱም ከባድሜ በታች ነው የሚባለው።
ኤርትራዊ ነው። ምን አውጣው እንጂ ተናገረው።
በቅኔ እናውራው፣ የገባው ይገባል። ወይ ምንድን ነው፣ I don't know፣ የክፍፍሉን አላውቅም። ኤርትራዊና አድዋ ነው የሚባለው እና extreme መለስ።
መለስ ኤርትራዊ ነው። በቃ ሰው በአባቱ ነው የሚጠራው።
እና በእንደዛ አይነት ነገር ነው ያልከው ነገር ለማከር ነው። Sorry ስላቋረጡ፣ ጨምር፣ ቀጥልበት።
ምንም ችግር የለም። በቃ አይ ወንድማችን እዚህ የጻፈውን እንትን ለማንበብ
እንትን የሚሉት አለ እንግዲህ፣ ያው የሚያበረታቱት ሰዎች ሊኖሩት ይችላሉ። በዛ extreme element ኡ እንዲሄድ የማስበው he will disappoint them። ምክንያቱም አብይም tolerate የሚያደርገው አይመስለኝም። Extremist element ቢሄድ እና እንደ በፊቱ ወጥቶ እንትን ላለው ቢል ያ momentum ኡ አጥቷል። በቃ የ speed ኡን ጨርሶ የመቆሚያው ጊዜ ነው። Probably እንደገና recover ማድረግ የሚችለው ከተወሰነ ጊዜ በኋላ ራሱን recover ካደረገ፣ new political thinking እና system ከተከተለ ነው። ግን ያንን ይከተላሉ። ብዙ ጊዜ የምናየው ነገር ነው። ብዙ ጊዜ fail ያደርጋሉ። የራሳቸው ego ም አለ። አሁን አየህ በዚህ ላይ እንትን አለ። Everybody የ leadership ኡን ያችን በትሯን መያዝ ይፈልጋል። አሁን ትልቁ ችግሩ የኢትዮጵያ ፖለቲካ ሁሉም ያችን በትሯን ይዞ እኔ ነኝ ሊቀመንበር መንግስቱ ኃይለማርያም ማለት ይፈልጋል። እና አንድ በየፖለቲካው ድርጅት የሚፈጠረው ሽኩቻ ራሱ አንድ ራሱን የቻለ liability ነው። Somehow liability ይሆናል። እንግዲህ I wish him good luck for him። እንግዲህ whatever, we'll see him፣ እንግዲህ ወደፊት እናያለን።
Development ኦች እንከታተላለን።
ለወንድማችን አዎ፣ ወንድማችንም እስክንድር በመፈታቱ በጣም በተለይ ያቺ ከእሷ ጋር አብራ የምትሰራው ቤተሰብ ያላቸውን ሰዎች እናወራለን ብለን ነበር። ጊዜው አጠረን እንጂ የፍርድ ቤቱ fiasco ራሱ፣ እነዚህ ከመጋረጃ ጀርባ የነበሩት መስካሪዎች የእነ እንትና የነታከለ ኡማ መስካሪዎች።
እሱ እኮ collapse እኮ አድርጓል።
Collapse ያደረገ ነው።
እሱ እኮ የእነ እስክንድር እኮ case ይመስላል እኮ። ይሄንንም ሊያመጣ የቻለው case ኣቸው collapse ስላደረገ ነው። ከ20 ምናምን እንትን መስካሪ የተገኙት አራት ናቸው ሶስት ነው እና insignificant ነው ደግሞ የነዛ ምስክርነት እና collapse እንዳደረገ ነው። እና anyway በሱ በሰፊው እናወራለን። ለሰጠኸኝ ጊዜ በጣም አመሰግናለሁ። Enjoy yourself፣ አትዘን። ወንድማችንም መቼስ ለሰጠኸን ጊዜ በጣም አመሰግናለሁ። እድምተኞቻችንም የጻፉትም የማይወዱንም የሚወዱንም በጣም እናመሰግናለን። እግዚአብሔር ከእናንተ ጋር ይሁን። እንግዲህ
የማይወደን የለም። መጥቶ አስተያየት ከሰጠ ወዶና አስተያየት ተሰጠው መጥፎም ቢሆን በዛ እንመልከተው። ደህናውን ዳዊት፣ መልካም ገና ለሁላችን።
አሜን አሜን አሜን።
ያው እኔ ጋም አዲስ ነገር ያለው አንዷ የእህቴ ልጅ አዲስ ልጅ ወልዳለች በገና። ለ family ው additional trouble maker ተፈጥሯል። እንግዲህ ያው ማየት ነው ማሳደግ ነው።
በጣም አመሰግናለሁ።
በስም እየተጣላን ነው እንግዲህ ከአሁኑ ገና ብዬዋለሁ። ሌላ ስም አወጣለት አልቻልኩም።
ጥሩ ነው ገና፣ ቆንጆ ስም ነው ገና።
በገና ነው የተወለደው። በገና ስለተወለደ ገና ብዬዋለሁ። እንግዲህ we'll see፣ አባትየው አይሆንም ሊለኝ ይችላል። ግን congratulation